ከሰበታ ነው የመጣሁትኝ። ቤተሰቦቼ በጌታ አይደሉም። ሁሌ ይህችን ፎቶ ይዤ ነው የምዞረው። በጎፋ በነበረ church ማለት ነው። ሁሌ ይዤ ነው የምሄደው። እንዳልመሰክርላቸው በጌታ አይደለም። የነሱ ጌታ አጣሮ ይሉታል፣ ጥቋር አባቡሌ ይሉታል፣ የሆነ ወሰንጋላ ይላሉ። በሱ ነው የሚያምኑት። እኔ ወርቅን ሳይሆን መኪናን ሳይሆን ሁሌ የምጸልየው ማለቅሰው ቤተሰቦቼን መውረስ ነበር። እናቴ በጌታ አይደለችም። በጣም ሰቃያለሁ። ብዙ ሱስ አለባት። ከዛን አንድ ቀን ሄዳለሁ። ከተናገርኩኝ ስለ ኢየሱስ አንቺ ሰይጣን ነው የምባለው እና ምንድን ነው የማደርገው? ዘይትም ከዚህ እየወሰድኩ እየሄድኩኝ ውሻም እየወሰድኩ እየሄድኩኝ ቀዬውን ደብቄ አይወዱኝም፣ ደብቄ ነው ቀዬ ላይ እየረጨው ምገባው። ዘይት ቡና አፈላና ቀስ ብዬ ደብቄ ቡና ላይ ይሰጣቸው ነበር። የሆነ አንድ አመፀኛ ደግሞ ልክ ያንን ነገር የሚያመልክ ልጅ ነበርና ፈዬ ነው የሚባለው። ከዛን አይቀምስ እሱ አይቀምስም ያውቃል። እንደዛ እያደረግኩኝ አንድ ቀን እናትሽ ሞታለችና ድረሽ ተባልኩኝ። ከዚህ ሰበታ ነው እኔ የምሰራው። ሰበታ ዘይቴን ውሃዬን ይዤ ጌታ ሆይ አታሳፍረኝም፣ አንተን አምኛለሁ። ብቻዬን ነው ያመንኩት፣ ግን ብዙ ታደርገኛለህ፣ ሁሌ ትወርሻቸዋለህ፣ ምን ትለኝ እወርሳቸዋለሁ ብዬ ሄድኩኝ። እሷ በጣም በቃ እነሱ እየተዘጋጃጁ ነው ሞታለች ተብሎ ማለት ነው እናቴ። ከዛን ዘይቱን ቀስ ብዬ ደብቄ ቀባውኝ፣ ውሃውን አጠጣዋትና ሆስፒታል ልውሰዳት አልኩ። አይ ትሞታለች፣ እቺ ታሾፋለች፣ ብር ተርፏት ነው ተባልኩኝ። ከዛን ግዴላችሁም ብዬ የሆኑ እሷ ተመታ ነው በሞተር ሳይክል ነው የተመታችው። ሰውየው ነበረ የመታት የልጁ አባት ነበረና ይዤ ከሱ ጋር ወደ አሰላ ሆስፒታል ወሰድኩኝ። እዛ አደርን፣ ሁሉ ነገር ትንትናለች፣ ምንም ንጹህ ናት ነው የሚባለው። እኔ እዛ ለመሄድ ሳይሆን እቅዴ እዚህ church ለማምጣት የእግዚአብሔር ሰው የእስራኤል ደንሳ አምላክ እናቴን ያድናታል፣ ሁሌ ትወርሻለሽ ነው የተባልኩት፣ ወርሳለሁ ብዬ refer አጻፍኩኝ። ይሄን ነው የሚጻፍ። እኔ ማንም እየረዳኝ አይደለም። እሷ ጠግባ ነው ብር ተርፏ ነው ይዟን የምትዞረው ብለው እምቢ ብሎኛል። ወንድሞቼ ሰበታ ስለምኖር ጥቁር አንበሳ ይጻፍልኝ አልኳቸው፣ ጻፉልኝ። ቀጥ ብዬ እዚህ ጎፋ ያለው church እናቴን ይዣት መጣሁኝ። ከዛ በኋላ እዛ ያኔ ያልተስተካከለም እንደውም አንድ ላይ መሰክራለሁ ብዬ ነው ለእግዚአብሔር ቃል ገብቼ ስለነበር ምስክርነቱን ያቆየሁት ማለት ነው። አፈር ነው እዛ ነው እዛ አደርን። ከዛ በኋላ መጨረሻ ቅዳሜ ዕለት መተን እዛ አደርን። እሁድ ዕለት መጨረሻ እየተጸለየ አሜን እያልኩኝ እየወሰድኩኝ በጌታ ያልሆናችሁ ሲባሉ ሰዎች ነበሩ ረዱኝና ይዟት መተ ወደፊት ቃል ራሱ መግባት አትናገርም መግባት አትችልም። እኔ እንደዚህ በኦሮምኛ ነው የምታወራው እሷ እንዲህ በይ ነው ምላት ንስሐ ስታስገቡ ማለት ነው። ከዛን እዛችሁ ትንሽ ቆይተን ይዣት ለመውጣት ስል የእግዚአብሔር ሰው እስራኤል ደንሳ እዚህ ቆመው ነይ እስቲ ምንድን ነው ምናምን ብለው mic የሆነ ወንድም ነበረ ይዞ ወደ እኔ ሲመጣ ደነገጥኩ። ለመግባት ነበር እኔ እሷን በጣም እንትን ስለሚላት ሁለተኛ ቀን ማደር ስለማልችል mic ኡን እንዲህ ሲይዝልኝ ተንቀጠቀጥኩና ከዚህ በፊት እንተዋወቃለን ሲለኝ የእግዚአብሔር ሰው አይ ግን church እመጣለሁ ምናምን ብዬ ስርበተበት ሆኖልሻል፣ ያሰብሽ ሁሉ ተፈጽሞልሻል፣ አሜን ብዬ ገባሁኝ። እናቴን ይዤ እናቴ ተፈወሰች፣ ዳነች፣ እኔ ጋ ቆየች፣ ጌታን ተቀበለች። ብዙ ሱስ አለባት የቦቆጂ
ለጌታ እስቲ አንድ ሰው ያጨበጭባል።
እንደዚህ ስላችሁ ቀላል ይመስላችኋል። ቦቆጂና ቱሉ ነጌሶ ገበሬ ማህበር የሚባል ሁሉ የእሷን ታሪክ ያውቃል። ታሪኳ ተቀይሮ በጌታ ሆና አሁን በጌታ ቤት ነች። ለእግዚአብሔር ክብር ስትሉ ብድግ ብላችሁ ሁላችሁም አመስግኑልኝ።
ቆማችሁ ጌታን አክብሮላት እስቲ ሁላችሁም እስቲ።
ሃሌሉያ።
ይሄ ብቻ አይደለም። ባለፈው
እሺ ተባረኩልኝ።
ሁለት ወንድሞቼንም ወረስኩኝ። ሶስት ወንድሞቼ ናቸው የሚቀሩኝ። አንዱ ከ13 ዓመት በላይ ነው ያንን መንፈስ ነው የሚያመልከው። ከዛን እሱም በጌታ ሆነ። አንደኛውም ሀረር ነው ያለው አሁን። ያ መንፈስ ምንድን ነው የሚያደርጋቸው? ትዳራቸውን ነው የሚበጠብጠው። ትዳር አይዙም። ይሄ አይነ ጥላ አለብህ ተባለ ፈዬ ተብዬው እኔ ሲሄድ ብዙ ጊዜያችሁን አልወስድም ብዬ ነው እስከ ማባረን እናቴን እዬ ሲሄድ አባሮኝ እቃዎቹ church ተወስዶ እንዳይቃጠሉ ብዙ ነገር አድርሶብኛል። ጊዜ ለመቆጠብ ብዬ ነው። እሱ አላገባም ብሎ ከ13 ዓመት በላይ ትምህርቱን ጨርሶ እቤት ቁጭ ብሏል። ጌታ ረድቶት በ2014 መስከረም ላይ ያን እቃዎቿ የምታመልክበት ነገር ሁሉ ተቃጥሎ church ተወስዶ እሱም ጌታን ተቀበለ። ከዛ በኋላ ደግሞ ጌታ ሆይ አሁን እሱ ሲሰደብ ነበር የሰይጣን ሚስት እየተባለ ሚስት አታስፈልገኝም ስላለ ዶክተሮች፣ ስፔሻሊስቶች አልቻሉትም። ግን ጌታ ሁሉን የሚችል አምላክ ነገሮቹን ገለባብጦ እሱም በጌታ ሆነ።
በሀምና ደግሞ በ2014 እዚህ church እንትን መጣው፣ guest house መጣሁኝ። በጣም ጨንቆኝ የራሴን ብዙ ጥያቄዎች አሉኝ፣ ግን የእነሱን ነው ማስቀድመው። ለምን አንድ ህይወት ብታመልጥ ብዙ ነገር ስለምገኝ የዚች ዓለም ነገር ሁሉ ጠፊ ነውና አንድን ህይወት ማስመለጥ መልካም ነው እያልኩኝ የእነሱን አስቀድም ነበርና አሁን ደግሞ ጌታ እንዳይሰደብ ጌታ ሆይ አሁን በጌታ ሆኗል ትዳርስ ብዬ ለማጸለይ መጣሁ። እቺን ፎቶ እንደዚህ ይዤ ነው የምዞረው ሁሌ የእነሱ ፎቶ ናቸው፣ የ family ፎቶ ነው። ከዛን የእግዚአብሔር ሰው guest house በሚያዝያ አካባቢ ይመስለኛል ገብቼ መርገም ተሰበረ፣ ሁሉ ነገር ነፃ ሆነ ብለው ለሱ ነው የእግዚአብሔር ሰው አልኩኝ። ልወጣ ስል ፈዬ የሚባለው በጣም እያስቸገረ ሚስት አላገባም ብሎ አሁን ጌታን እንዳይሰድብ የእግዚአብሔር ሰው ብዬ እሷን ፎቶውን አወጣውና ሰጠሁት። መርገም ተሰበረ፣ በቃ ሁሉ ተፈጸመ ብሎ ጸለየልኝ። ከዛን በግንቦት 19 አንድን እህት በጌታ ናት፣ ያው ቤተሰብም አላወቀም። እሷን ይዞ በትዳር ሆነዋል። ሁለት ወንድሞቼን ወርሻለሁ። እናቴ ከሞት አምልጣለች። ጌታን አመስግኑልኝ።
ለጌታ እስቲ እልልታ ጭብጨባ አምጡ። ኢየሱስ ጌታ ነው። ይሄ ሰው ወደ እግዚአብሔር ሰው ጋር ሲመጣ ከዚህ በፊት አንድ ግንኙነት ነበረው። ያ ግንኙነት ከእግዚአብሔር እንዳልሆነ አንተ ተናገርከው። አባ ከእግዚአብሔር አለም ዋጋ ያስከፍላል፣ ግን ይሄ የምትባል ሴት እግዚአብሔር ይሰጥሃል ታገባለህ አልከው። በሚያስገርም ሁኔታ እሷን አገኛት፣ እሷን አገባት፣ ልጅ ወለዱ። ልጅ መውለዱ ብቻ አይደለም፣ ቤት ይፈልግ ነበር ለብዙ ጊዜ። የሚያስገርም ኮንዶሚኒየም ቤት እግዚአብሔር ሰጥቶኛል እያለ ነው።
እምልክ ቆይ ቆይ ይሁን ቆይ፣ ሴት ነው ወንድ ነው?
ሴት ነች።
ሴት ናት። ታለምን ጣልካት እዛ ላይ?
የጌታ ስለሆነች እኔ ልጅ ሁኜ ሳለ ልጅ ሰጠኝ። እኔ ራሴን የማልችል ልጅ ሁኜ ሳለ ልጅ ሰጠኝ እና ይህም ልጅ ራሱ እግዚአብሔር ነው የሰጠኝ። የእሷ ልጅ ነው ማለት ነውና
እሷ እንደምታገባ ትንቢት መጥቶ ከዛ ከእሷ ልጅ ወለድክ።
አንድ ልክ እሷን እኔ በፍቅር በወደድኳት ጊዜ ልክ በቃ አለ አይደለ ራእይ ምናምን ነገር አያለውና ልክ በቃ እግዚአብሔር አባት ሆይ አንተ እኔን ተራውን አንተ ደግሞ ትዳር ትሰጠኛለህ ምናምን ብዬ ጎፋ ላይ ማለት ነው። ልክ በእምነት አንተ የእግዚአብሔር ሰው ምን አልክ? እስኪ ሁላችሁም ልክ ልጅ እንደያዘ ሰው ልክ እንደዚህ image አድርጉ ምናምን አልከን እና እኔ ደግሞ ዝም ብዬ ስቅ ከራሴ ጋር።
እዛው ነው የሚቀባት። ደግሞ እንዴት ቆንጆዬ ናት። ተንበርኩላቸው ቤተሰብ አሁን ያዛት በጌታ በኢየሱስ ስም እድሜው መልካም ይሁን፣ ህይወቷ ይባረክ።
አሜን። አሜን።
እና ሰላም